ዛሬ መፋቀር፣ ዛሬ መዋደድ እንዳለ ሁሉ ነገ ጠዋት መጣላት እንዳለ መታወቅ መቻል አለበት እና በፍጹም እርቃን ፎቶ፣ እርቃን ቪዲዮ የፈለገው ያህል ብትወዱት፣ የፈለገው ያህል ብታምኑት እባካችሁ አትላኩ። ዋናው ትልቁ ነገር እሱ ነው። ያ ቅድመ ጥንቃቄ መደረግ መቻል አለበት። ህግ እኮ የሚደርሰው ነገሩ ከተፈጸመ በኋላ፣ የዚች ልጅ ስሟ ከተሰበረ በኋላ፣ አንገቷን ካቀረቀረች በኋላ፣ ያንን ቪዲዮ ወይም ፎቶ ያዩት ሰዎች ከተዘባበቱባት በኋላ፣ ክብሯ ከወረደ በኋላ፣ ብዙ የሞራል ስብራት ከደረሰባት በኋላ፣ ራሳቸውን ያጠፉ እህቶች እኮ እናውቃለን። እና ያንን ማድረግ የለባቸውም በፍጹም። የሚወድሽም ከሆነ፣ ለወደፊት ሚስቱ ሊያደርግሽ፣ የልጆቹ እናት ሊያደርግሽ የሚፈልግ ሰው ከሆነ፣ የሚፈልግ ወንድ ከሆነ እርቃን ፎቶ አይደለም የሚጠይቅሽ፣ እርቃን ቪዲዮ አይደለም የሚጠይቅሽ። ምን ያደርግለታል? ስለዚህ አንቺም ደግሞ እዛ ጋር ስትደርሺ no በይ። ከፈለገ ይተወው፣ ግንኙነታችሁን ያቋርጥ። ካልሆነ ግን ሌላ ችግር ነው የሚፈጠረው። ነገር ግን ወደ ህጉ እንዴት ያየዋል ወደሚለው ሲመጣ ያንን የተላከለትን ፎቶም ይሁን እርቃን ቪዲዮ ለ public ካዋለው፣ የእሷን ክብር ለማዋረድ ካዋለው ወይም ያንን መሰረት አድርጎ እሷን ለማስፈራራት እና እሷ ላይ ዛቻ ለማድረስ ከዋለው በህግ የማይጠየቅበት አግባብ ምንም የለም። ያው ግን በህግ የሚጠየቀው ደግሞ ዝም ብሎ አይደለም፣ ማስረጃ ያስፈልጋል ፖሊስ። ስለዚህ እንግዲህ ለፖሊስ ማስረጃዎችን በማቅረብ፣ ፖሊስ ደግሞ አስፈላጊውን ምርመራ እንዲያደርግ በማድረግ እና በማስረጃ ሲረጋገጥ ያ ሰው የሚጠየቅበት ሁኔታ አለ። ነገር ግን አስቀድሞ መጠንቀቅ ያስፈልጋል። ተፈጽሞ የተገኘ ከሆነ ከአሁን በፊት እና ወደፊት የሚፈጸም ከሆነ ሲያስፈራራት ቪዲዮሽ እንዲህ ነው የማደርገው ሲላት ያንን ማስረጃ መሰብሰብ ያስፈልጋል። ያሉትን የድምፅ record ኦች፣ የሚልክላትን ቪዲዮዎች፣ የሚልክላትን የጽሁፍ ልውውጦች እነሱን በተገቢው መልኩ ማስቀመጥ ያስፈልጋል። ለምን ከሱ ተነስቶ ስለሆነ የምርመራውን የሚያደርገው ፖሊስ ምርመራውን የሚያጣራው። በዛ መንገድ እሱ ፎቶዋን ከለቀቀባት፣ እንደገና ደግሞ ያንን የላከችለትን ፎቶ መሰረት አድርጎ ይህን ያህል ገንዘብ ካላመጣሽ ፎቶሽን በ social media ነው የምለቀው፣ ቪዲዮሽን በ social media ነው የምለቀው፣ ለቤተሰቦችሽ ነው የማሳየው፣ ለእከሌ ነው የማሳየው፣ አዋርድሻለሁ የሚሉ ነገሮች፣ ዛቻዎች ካሉ ያንን ለሚመለከተው አካል አመልክቶ እሱ ኢትዮጵያ ውስጥ ሊሆን ይችላል። እንግዲህ ወንጀሉን እየፈጸመ ያለው ኢትዮጵያ ውስጥ ነው። ግዴታ ያው እሷ እንግዲህ ኢትዮጵያ ውስጥ መምጣት ይጠበቅባታል እንዲህ አይነት ነገሮችን ለማመልከት እንደ ወንጀሉ ባህሪ። ስለዚህ እዚህ መጥታ ባለበት እንዲጠየቅ ማድረግ ይቻላል። ሌላው የሰውን ፎቶ በ social media መዘቅዘቅ ማለት ያው ማስፈራራት ነው፣ ዛቻ ነው። ስለዚህ ዛቻ ደግሞ በንግግር ሊፈጸም ይችላል፣ በምልክት ሊፈጸም ይችላል። ስለዚህ ዛቻና ማስፈራራት ደግሞ ወንጀል ነው። ከዛም ያለፈ ደግሞ ከታከለበት እንደዚህ ዘቅዝቄ ወይ የገንዘብ ድርድርም ወይ ደግሞ ሌላ ጥያቄዎች ካሉበት ደግሞ ከዛ ከፍ ያሉ የወንጀል ተጠያቂነቶችን ስለሚያስከትል እንትን መደረግ አለበት። አንድ እንደውም አስተማሪ የሆነ ፍርድ ቤት ላይ ያሉ case ኦች አሉ። ምናልባት አርቲስት ሄለን በድሉ በባለቤቷ በኩል እየሄደችበት ያለው ተስፍሽ ታውቅ እንደሆነ ይህን ጉዳይ የሆነ ወቅት ላይ ልጆቿ ላይ ከሰሜኑ የሀገራችን ጦርነት ጋር በተያያዘ እንደዚህ የሆነ የጀነራል ዘመድ ነች ምናምን ምናምን ተብሎ እየተፈለገ ያለ ልጅ አለ። ሌሎችም ያንን የፌስቡክ post የእሷን ስም የሚያጠፉ፣ ልጆቿ ላይ ቤተሰቦቿ ላይ አደጋ ሊጋርጥ የሚችል ነገር አድርገው የነበሩ ሰዎች እንትን ያደረጉበት፣ ይቅርታ በይፋ ሲጠይቁበት የነበረውና ከክሱ ነፃ ሲሆኑበት የነበረውና አሁን ፌዴራል ከፍተኛ ፍርድ ቤት እየታየ ያለ ጉዳይ አለ እና እንደዚህ እንዲህ አይነት የሚፈጽሙ ሰዎችን ለማስተማር ጠንከር ብሎ መሄድ ያስፈልጋል። ጠንከር ብሎ ከተሄደ ፖሊስም እነዚህን ጉዳዮች የማያጣራበት ምንም አይነት አግባብ የለም። በተለይ አሁን እንዲህ አይነት ነገሮች እየበዙም ስለመጡ የፖሊሶችም አሁን ከድሮ በተሻለ መልኩ በቂ ባይሆንም ትኩረት ሰጥተው እያስተናገዱ ነው ያሉት እና እነ ተስፍሽም ደግሞ እየሰራችሁት ያለው ስራም በተለይ እንዲህም አለ እንዴ ለካ ገፍተን ከሄድን ለካ እንዲህ የሚፈጽሙ ሰዎችንም ተጠያቂ እናደርጋለን፣ ማድረግ ይቻላል ወይ የሚለውንም ለፖሊስ ጭምር ሞራል እየፈጠራችሁ እገዛ እያደረጋችሁ እንደሆነ ነው የሚገባኝና እናንተም በርቱ።